አቶ ብርሃኑ ሌራና ኤልያስ እንዳለ የአርባ ምንጭ ከተማ ነዋሪዎች ሲሆኑም መንግስት የሰራተኛውን የኑሮ ሁኔታ ታሳቢ በማድረግ ያደረገው የደሞዝ ማሻሻያ እንዳስደስታቸው ተናግረዋል።
ለመንግስታችን ትልቅ አክብሮት አለኝ። አመሰግናለሁ። ለምን የመንግስት ሰራተኛ በአሁኑ ሰዓት በጣም ተቸግረን ነው የምንኖረው እና ችግራችንን አይቶ ሊያሳርፈን ስለፈለገ በጣም ደስ ብሎናል። ግን አንድ ስጋትም አለን በውስጣችን ደግሞ። ይሄ ምንድነው? መንግስት ደሞዝ መጨመሩን አይቶ ደግሞ ነጋዴዎች ባላቸው ነገር ላይ ጨምሮ የቤት ኪራይ ተከራዮች ጨምሮ ይጨምራል የሚል ስጋት ደግሞ በውስጣችን አለ።
እንደ መንግስት ሰራተኛ አሁን ያለው ጭማሪ ጥሩ ነው። በጣም fair ነው። በተለይ ከፍተኛ ትንሽ ከፍተኛ ለሚባለው በኢትዮጵያ ደረጃ ትንሽ ከፍ ያለ ክፍያ ነው በሚባለው ስታንዳርድ የተጨመረው ጭማሪ fair ነው፣ ጥሩ ነው ብዬ ነው የምወስደው።
ወይዘሮ ኢትዮጵያ ዘነበ የኑሮ ሁኔታን ባገናዘበ መልኩ ሲጠየቅ የነበረውን የደሞዝ ጭማሪ መንግስት በይፋ ማሳወቁ ሰራተኛው በመጠኑም ቢሆን የኑሮ ውድነቱን መቋቋም እንዲችል ይረዳዋል ብለዋል።
መንግስት አሁን ያስቀመጠው አቅጣጫ ቆንጆ ነው። ይሄን ደግሞ ኑሮ ውድነቱን በደንብ መንግስታችን ጥልቅ ጥናት አድርጎ ያገኙበት ውጤት ያለ ይመስለኛል። ስለዚህ አሁን መንግስት ያስቀመጠው አቅጣጫ ቆንጆ ሆኖ አንዳንድ ነጋዴዎቹ ያሉበት የኑሮ ዋጋ መጨመሩ ሂደቱ ላይ ያለው አግባባዊ አይደለም።
አስተያየት ሰጪዎቹ አክለው የደሞዝ ማሻሻያ በተደረገ ቁጥር የኑሮ ውድነት እንዳይከሰትና ነጋዴውም አላስፈላጊ ጭማሪ እንዳያደርግ መንግስት ቁጥጥር እንዲያደርግ አሳስበዋል።
ነጋዴውን ደግሞ ቆንጠጥ ጠበቅ አድርጎ እንዲመለከት መንግስትንም የሚመለከተው አካል ደግሞ በነጋዴው ላይም ቁጥጥር እንዲያደርግልን፣ በቤት አከራዮች ላይም ቁጥጥር እንዲያደርግልን ይሄን ደግሞ የግል አስተያየትን እሰጣለሁ።
የመንግስት የዋጋ ቁጥጥር መኖር አለበት። ዋጋ የምርት ዋጋ አለ፣ የተወሰነ ሰው ማግኘት ያለበት minimum profit አለ። ከዛ የዘለለ ነገር ባያገኝና normal ገበያው እንዲሄድ ቢያደርግ መንግስት ሰራተኛውም ጥሩ sustain ያደርጋል።
የመንግስት ሰራተኛውም ከወትሮ በላቀ ቁርጠኝነት የአገልግሎት አሰጣጡን እንዲያዘምንም ጭምር ያነሳሳል ነው ያሉት። ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ጭማሪም መንግስት ይፋ ካደረገ ወዲህ በዞኑ አንዳንድ ነጋዴዎች በፍጆታ ምርቶች ላይ ጭማሪ እያደረጉ ስለመሆኑም ተመላክቷል። የጋሞ ዞን ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ሰላማዊት ቦዳም የደሞዝ ጭማሪን መነሻ በማድረግ ምርቶች ላይ የዋጋ ጭማሪ በማድረግና እጥረት እንዲከሰት በሚያደርጉ ነጋዴዎች ላይ አስተማሪ እርምጃ ይወሰዳል ብለዋል።
ምክንያታዊ ባልሆነ ሰው ሰራሽ ዋጋ ጭማሪ ላይ እንደ መንግስት የማያዳግም እርምጃ ነው የምንወስደው ካገኘን ማለት ነው። ያንንም ደግሞ በምን መልኩ መስራት አለብን? መቀናጀት አለብን። ትልቁ ድርሻ የማን ነው? የህብረተሰቡ ነው። ህብረተሰቡ ያለ አግባቡ ቅድም እንዳልኳችሁ ኢኮኖሚያዊ ወይም ደግሞ ምክንያታዊ የሆኑ ጭማሪዎች ሲኖሩ፣ ለምሳሌ የነዳጅ ዋጋ ልክ ዶላሩ እዛ ሲጨምር እዚህ ይጨምራል። ይሄ ኢኮኖሚያዊ ምክንያታዊ ነው። ግን በሰው ሰራሽ ምርትን በመደበቅ ምርት እጥረት አለ በማለት ደሞዝ ጭማሪ ምክንያት በማድረግ አላስፈላጊ ዋጋ ጭማሪ የሚያደርጉ ነጋዴዎችን እኛ በአጋጣሚ ሆኖ ምርትን አላስፈላጊ ቦታ ደብቆ ወይም አከማችቶ ያገኘን የእኛ ነጋዴን ካገኘን ያለምንም ህጋዊ እርምጃ የምንወስድ መሆኑን እያሳሰብኩኝ፣ ግን በሚገጥማቸው ቦታ ሁሉ ህብረተሰባችን ከኛ ጎን በመቆም አምራቹ ሁሉም አካላት ጸጥታው በጋራ በመሆን ስለሆነ እኛ እንደ መምሪያ እነዚህን እቅዶችን ይዘናል።
ሸማቹ ማህበረሰብም አላስፈላጊ ጭማሪ የሚያደርጉ ነጋዴዎች ሲያጋጥሙም ለመንግስት ጥቆማ በማድረግ ህገወጦችን እንዲያጋልጥ ወይዘሮ ሰላማዊት አሳስበዋል። የመምሪያው ኃላፊዋ አክለውም በዞኑ በተለያዩ አካባቢዎች የምርት እጥረት እንዳይከሰት በ11 አካባቢዎች የሰንበት ገበያ በማመቻቸት ገበያን ለማረጋጋት ምርት የማቅረብ ስራ እየተሰራ መሆኑንም ጭምር አብራርተዋል።
የሰንበት ገበያን በዚህ በ90 ቀን ውስጥ አዳዲስ 11 የሰንበት ገበያዎችን ለመፍጠር እቅድ ይዘናል። ሁለት ደግሞ የመንገድ ዳር ገበያዎችን ለመያዝ እቅድ ይዘናል። ከዛ ውስጥ በተወሰኑ መዋቅሮች ላይ ወደ 8 የሚሆኑ መዋቅሮች ላይ ምርት የገባበት አለ። ምርት ደግሞ ሊገባ የተዘጋጀ አለ። ይህንን ስናደርግ ምንድን ነው ሳይቆራረጥ ከሰንበት እስከ ሰንበት ድረስ የሚሰራበትን ሂደት በጣም ሰፊ በሆነ በ3 ቀበሌያት ላይ በሰፊው ተሰርቷል።